በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጳጉሜ 2። ቅዱስ ቲቶ ሐዋርያ። የጌታችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ቲቶ ከ72ቱ አርድእት አንዱ ሲሆን በተወሰነ መንገድም ቢሆን የተዘነጋ ሐዋርያ አይደለም። በተለይ ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዱ የተላከችው ለዚህ ቅዱስ በመሆኑ ታሪኩ እንኳን ባይነገር ስሙ አይረሳም። ቅዱስ ጳውሎስም በመልእክታቱ በጎ ስሙን እየደጋገመ ያነሳዋል። ለመሆኑ ሐዋርያው ቅዱስ ቲቶ ማን ነው? ቅዱስ ቲቶ የተወለደው በአንደኛው መቶ ክፍለ ዘመን እስያ ውስጥ ካርጤስ በምትባል ከተማ ነው። የዘር ሐረጉም ከእስራኤልም ወይም ከግሪክ ይወለዳል። አካባቢው አምልኮተ እግዚአብሔር የጠፋበት ስለሆነ እሱም ቤተሰቦቹም የሚያመልኩት ከዋክብትን ነበር። መዳን በእውቀት ይመስላቸው ስለነበር የአካባቢ ሰዎች የግሪክን ፍልስፍና ጠንክረው ይማሩ ነበር። ቅዱስ ቲቶም በወጣትነቱ ወደ ትምህርት ቤት ገብቶ የግሪክ ፍልስፍናን፣ የዮናውያን ጥበብ ሥጋ ተማረ። በጥቂት ጊዜም የሁሉ የበላይ ሆነ። ቅዱሱ በወቅቱ ምንም እውነተኛ ፈጣሪ አያመልክ እንጂ በጠባዩ እጅግ ቅንና ደግ ነበር። ምክንያቱም ሳያውቀው ለእኔ ቢጤዎች ያበላ፣ ያጠጣ፣ ይንከባከባቸውም ነበር። እግዚአብሔር ግን የዚህን ቅን ሰው በጎነት እንዲህ እንዲቀር አልወደደምና አንድ ቀን በራእይ ተገለጠለት። በራእይም አንድ ምንነቱን ያልተረዳው ነገር ቲቶ ሆይ ስለ ነፍስህ ደህንነት ተጋደል፣ ይህ ዓለም ኃላፊ ነው ሲል ሰማ። ከእንቅልፍ ነቅቶ በእጅጉ ደነገጠ። የሚያደርገውንም አጣ። ያናገራቸው ሁሉ ምንም ሊገባቸው አልቻለም። ለተወሰነ ጊዜ ለጉዳዩ ምላሽ ሳያገኝለት በልቡ እየተመላለሰ ኖረ። ድንገት ግን በዚያው ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስ እርሱም የባሕርይ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግሥትም እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን አያችሁ? አላቸው። በእጆቹ ድውያንን ይፈውሳል፣ ሙታን ይነሳሉ፣ ዕውራን ያያሉ፣ ለምጻሞች ይነጻሉ፣ ሌሎች ብዙ ታምራትም እየተደረገ ነው አሉት። የወቅቱ የሀገር አክራጥስ መኮንን ፈላስፋ ነበርና ስለ ክርስቶስ ሲሰማ ሊመራመር ወደደ። እርሱ መሄድ ስላልተቻለው ብልህ ጥበበኛ ሰው ፈልጉልኝ ብሎ ተከታዮችን ቢልካቸው ከቲቶ የተሻለ በአካባቢው አልነበረምና እርሱን አመጡት። መኮንኑ ቲቶን ነገሩን ትክክል ወይስ ስህተት መሆኑን በጥልቀት መርምረህ ምላሽ አምጣልኝ ብሎ ላከው። ቅዱስ ቲቶ ፈጥኖ ተነስቶ ወደ ኢየሩሳሌም ገሰገሰ። ወደ ከተማዋም እንደገባም ጌታችንን አፈላልጎ አገኘው። ጌታችን ክርስቶስ በስልጣነ ቃሉ ደዋያትን ሲያርቅ፣ አጋንንትን ሲያሳድዳቸው ተመልክቶ ይህ ሥራ የፍጡር እንዳልሆነ ተረዳ። ጌታችን የሚያስተምረው ትምህርት ከግሪክ ፍልስፍና እጅግ ርቆና መጥቆ አገኘው። የግሪክ ፍልስፍና መነሻውም ሆነ መድረሻው ስጋዊ ነው። ጌታ ግን በጣዕመ ቃሉ የሚያስተምረው ሰማያዊ፣ በዚያም ላይ ዘላለማዊ የሆነ ትምህርት ነው። በራእይ ስለ ነፍስህ ተጋደል ያለው ምስጢርም አሁን ተተረጎመለት። በዚህ ምክንያትም ጊዜ አላጠፋም፣ ወዲያውኑ አምኖ ተከታይ ሆነ። ጌታም ከ72ቱ አርድእት ደመረው። የአክራጥስ መኮንን ምነው ዘገየህ ቢለው ያየውን ሁሉ ጽፎ እንደማይመለስም አክሎ ደብዳቤ ላከለት። ከዚህ በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ በመላው እስያ ለ8 ዓመታት ወንጌልን ሰብኳል። ቅዱስ ጳውሎስ ባመነ ጊዜ ደግሞ የእርሱ ደቀ መዝሙር ሆኖ ለ25 ዓመታት አስተምሯል። ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጥስ ተመልሶ ሕዝቡን አሳምኖና አጥምቆ ቤተ ክርስቲያንን አንጿል። ዕድሜው በደረሰ ጊዜ መምህራንን ካህናትን ሹሞላቸው ባርኳቸው በዚች ቀን አርፏል። አምላከ ቅዱስ ቲቶ መልካሙን የሕይወት ምስጢር ይግለጽልን፣ ከሐዋርያው በረከት የሚያድለን። ጳጉሜ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቲቶ ሐዋርያ ከ72ቱ አርድእት አንዱ፣ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ለሚሆን ልጅ ቲቶ ከእግዚአብሔርም አብ ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ጸጋ ምሕረትን ሰላምም ይሁን። ቲቶ 1 ከቁጥር 1። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።